አሁን ባለንበት ዘመን አማና ድርሻውን በጠፋበት፣ ቸክ ሰጥቶ መጥፋት ፋሽን በሆነበት፣ ደውለህ ማነሳ ተበዳሪ በበዛበት ክፉ ዘመን የነሱ ተምሳሌት ያስፈልገናል። አሁን ሰው በውርስ፣ በገንዘብ፣ በንዋይ ፍቅር ቤተ ዝምድናን በቆራረጠበት፣ በውርስ በተባላበት ዘመን እነሱ ይናፍቁናል። አሁን በዚህ በ social media ባበድንበት ዘመን፣ ወጣቱ በፖርኖግራፊ በሰከረበት ዘመን፣ ራቁት ገላን መልቀቅ ፋሽን በሆነበት ዘመን የሰሃባው አስተምሮት ያስፈልገናል። አዎን፣ like ና share ለማግኘት ሲባል የሰው ስም ማጥፋት በረከሰበት ዘመን፣ በሬ ወለድ ወሬዎችን መንዛት ባህል በሆነበት ዘመን የዛ ትውልድ አስተምህሮት ያስፈልገናል። አዎን፣ አሁን ባለንበት ዘመን አንዱ አንዱ ዞሮ በማይጠይቅበት፣ የራሱን ምቾት ካረጋገጠ የወንድሙ ግድ በሌለበት ዘመን፣ ለሌላው መቆረስ፣ ለሌላው መኖር፣ ለወገን መድረስ ትርጉም ባጣበት ዘመን ያን ትውልድ እንደ ሞዴል ማንሳት ግድ የሚልብን ወቅት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አላህ ኮትኩቷቸው ወደድኳችሁ ያላቸው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ወድጃቸዋለሁ ያላቸውን ትውልድ አስተምህሮቶቻቸው ዘግነን በትንሹ ማውጋት የዚህ ትውልድ ኃላፊነት ሆኗል። ሰሃቦቹ ከነቢዩ ጥግ የማይጠፉ፣ ለደቂቃ ማይለዩአቸው፣ ሳያስፈቅዷቸው የማይሄዱ፣ ከሳቸው አስተምህሮትን የቀዱ፣ የእሳቸውን ሕይወት የተገበሩ፣ ቁርአን በገለጻቸው መልኩ የሚጠቀሱ ውድ የአላህ ምርጥ ባሮች፣ የማይደገም ትውልድ። በዛ ቁጥር ልክ አንድ ነቢይ ሐዋርያ ኑሮት አያውቅም። 120,000 ሰሃባ። ይህ ምርጥ ትውልድ አስተምህሮቱ ዛሬ ያስፈልገናል። ዛሬ አንደኛውን እናንሳ። አላህ የተገረመበትን ባሪያ በምሽት ተመልክቶ ያዳነቀውን የአላህን ባለሟል እናውሳ። ነቢዩ ዓለይሂ ሰላቱ ወሰላም አንዴ አሰግደው ዒሻን ሲጨርሱ ከፊት ለፊታቸው ፊቱ የገረጣ፣ ጸጉሩ የተንጨዋረረ፣ አቧራ የለበሰ ግለሰብ ተሰይሟል። የአላህ መልእክተኛ ናቸው። እርቦኛል የሚበላ ናቸው። እርግጥም ረሃብ ቆልቶታል። ስታዩት አንጀት ይበላ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ወደ ቤታቸው ላኩ። ሞዴል ናቸው። አቡበክር ራት ጋብዘው አላሉ። ዑመር ፈልግለት ብለው አልተጣሩ። ከራስ ነው ድርጊት የሚጀምረው። ቤታቸው ላኩ። ከሚስቶቻቸው ከአንዷ መልስ መጣ። የአላህ መልእክተኛ والذي بعثك بالحق ما عندنا إلا ماء፣ ቤታችን ውስጥ በእውነት በላከ ጌታ እንምላለን ውሃ እንጂ የለም አሏቸው። ሌላኛዋ ሚስታቸው ጋር ላኩ። መልሱ ተመሳሳይ ነው። የእሳቸውን ሲጨርሱ ሰው አልጠቆሙም፣ ጥሪ አቀረቡ። ከእናንተ መሃል ይህን የኔን እንግዳ ማን ያስተናግደዋል? ለካ ሰሃባውም በወቅቱ ችግር ውስጥ ነበር። የዕለት ጉርሳቸው አንሶ ነበር። እጅ የሚያነሳ ጠፋና አንገቶች ተቀረቀሩ። ከነሱ መሃል አንድ አንሳሪ እጁን አነሳ። የአላህ መልእክተኛ እኔ አላቸው። እሱስ ቤት ውስጥ ምን ይሁን? ምን ይኖረው ይሆን? በሬ አርዶ ይሆን? ጥብስ ይኖራል ፍሪጅ ውስጥ? እስኪ እንከተለው። ወደ ቤቱ አቀና። ሚስቱን ጠየቃት። ቤት ውስጥ ምን አለ? የነቢዩን እንግዳ ይዤ መጥቻለሁ አላት። ሚስቱም አንድ ምላሽ መለሰች። ለእኔ እናንተ ራት የለም፣ ለልጆቹ ግን ትንሽ አለ አለች። እንግዳ አላት። ትልቅ እንግዳ ነው ያመጣሁት፣ የነቢዩን ሰለላሁ ዐለይሂ ወሰለም እንግዳ። ልጆቹን አባብለሽ አስተኛቸው። እነሱ ከተኙ በኋላ ምግቧን አቅርቢያት። ትንሽ እኮ ነው። አዎ፣ እኔና አንቺ አብረን እንቀርብና ልክ ኩራዙ የምታስተካኪ መስለሽ አጥፊ። ያኔ አብረነው ምን በላ ይመስለዋል፣ እየበሉ ነው ብሎ እሱም ጥግብ ይላል አላት። ሚስትና ባል፣ ይሄ የተከበረ ቤተሰብ፣ ይሄ ለኸይር የተደራጀ ቤተሰብ ስትራቴጂ ነደፈ።
አላህ ሳልህ ሚስት ሳልህ ባል ሲወፍቅህ ኸይሩ ሁሉ ይገራል።